እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት ቆንጆ ቡና ለረጅም ጊዜ እንዴት አድርገን ቆልተን እንደምናስቀምጥ፣ እኔ እንዴት እንደምጠቀም ነው ማሳያችሁ። እንደዚህ ከለሩ የሚያምር ቆንጆ ቡና ለረጅም ጊዜ እኔ በምጣድ እንዴት ቆልቼ እንደማስቀምጥ አሳያችኋለሁ። Subscribe አድርጉ አዲስ የሆናችሁ፣ የደወሉን ምልክት ተጫኑ፣ ሌላ ጊዜ የምለቀው እንዲደርሳችሁ።
መጀመሪያ ያው ያለንን ቡና መለካት ጥሩ ነው። እኔ ግማሹን ቆልቼ ፈጭቼ ነው ቁጭ ማረገው፣ ግማሹን ደግሞ የተቆላውን ነው የማስቀምጠው። አሁን ይሄ አንድ አንድ ኩባያ ያረኩኝ። ለምን አንዳንድ ጊዜ ተቆልቶ የተወቀጠ የተፈጨው በጣም ሲቆይ እንትኑን ሊያጣ ይችላል አይደለ? ክድን ባለቃ እናደርገዋለን። ግን የተወሰነ ካለን ደግሞ የተቆላ ደግሞ ካለን፣ ተቆልቶ ሳይፈጭ የተቀመጠ ካለን እሱን ሸተት ማድረግ እንችላለን። አንዳንዴ ከፈለግን ደግሞ እሱን already የተዘጋጀውን በፍጥነት መቁላት እንችላለን ማለት ነው። መፍጨት እንችላለን፣ አያስቸግረንም። እና ሁለቱንም ማስቀመጥ ጥሩ ነው። እኔ እንደዛ ነው የማደርገው። አሁን ይሄንን በደንብ አድርጌ አጥበዋለሁኝ ማለት ነው። ትንሽ ሞቅ ያለ ውሃ ሲሆን ጥሩ ነው፣ ትንሽ ማለት ነው። ትንሽ እና ይሄን በደንብ አድርጌ አጥቤው እመጣለሁኝ ተመልሼ። ያው እንደዚህ እያደረኩኝ አወጣዋለሁ ማለት ነው። ከታያችሁ ይሄ ገለባው በደንብ እንደዚህ አሁን ካላወጣ ነው በኋላ ስንቆላው ይነሳል እና ለመለየትም ማለት ነፈስ ነፈስ ማድረግ ይቻላል፣ ግን ቤት ያቆሽሻል ምናምን፣ እንደ ልብ ቶሎ ውጥት ብሎ አይሄድም። አሁን ማውጣቱ ጥሩ ነው እንደዚህ ማለት ነው። ያው እንደዚህ በደንብ አጥቤዋለሁ። ገለባው እንዲህ በቀላሉ የሚወጣ አይደለም። በጣም ብዙ ጊዜ ደጋግሜዋለሁ፣ ግን አሁንም ሊኖረው ይችላል ማለት ነው። እናየዋለን። ከዛ ምጣዴን እዚህ ጋር እያሰማው ነው በ250 ላይ 250 ላይ አድርጌ ያለሁኝ፣ ያው እኩል እንዲመጣልኝ ግማሹ። ከዛ ያው ንጽህናውን ንጹህ መሆኑን check ለማድረግ ነው እንጂ ይሄ ማሰስ ምንም አያስፈልገውም። በምጣድ ሲቆላ ቡና በጣም ቆንጆ ነው፣ ይስተካከላል። ቆሎ ራሱ ማለት ነው። ቆሎ ራሱ እነዚህ የቆሎ አሽገው የሚሸጡ እንትኖች ኤልሳ ቆሎ ምናምን በምጣድ ነው የሚቆሉት ይባላል። እና ቡናም በጣም ቆንጆ ነው የሚሆነው በዚህ ስትቆሉት ማለት ነው። በዛም አድርጎ ለመቁላት ይመቻል። እንዲመሳሰልልን አንድ አይነት ሆኖ እንዲቆላልን ምናምንም ቆንጆ ነው። እና ያው እኔ እንደዚህ በዛ አድርጌ ቆልቼ የማስቀምጠው ይሄን እኔ ራሴ የቆላሁትን እዚህ ሀገር በጣም ስለምወደው ነው። ያንኛውን ስጠጣ ታሽጎ የሚሸጠውን ማለት ነው። እሱ ስጠጣ ለእኔ በስመ አብ ሀሺሽ በሉት በቃ ምንም አንድ ቀን በጣም ነበር እንትን ያደረገኝ ማለት ነው። ስራ ቦታ ነቃ ብሎ ለመስራት ጠጥቼ በአየር ላይ ነበር የምራመደው። አይኔ ፈጦ ነበር፣ ልቤ በጣም ትመታ ነበር። እና ከዛ በኋላ እሱን አልነካም ማለት ነው። ቤቴ ይዤ ስራ ቦታ የሚሄድ የምፈልግ ከሆነ ቤቴ እንደዚህ አድርጌ አፍልቼ በቃ ይዤ እሄዳለሁ ማለት ነው። ሳይመቸን ሲቀር ሁሉ ጊዜ ደግሞ አይመችም ለመቁላት አይደለም። እና ሁሉም ሰው ብዙ ሰው እርግጠኛ ነኝ ቆልቶ ያስቀምጣል። እና እንደዚህ ቆንጆ አድርገን ቆልተን ማስቀመጥ ነው። እኔ ለራሴ ስቆላ ያው ለምን አላስታውሳችሁም ብዬ ነው። በዚህ በምጣድ መቁላት እያንዳንዷ እኩል ታገኛለች። እንደዚህ አድርገን እየጠበቅ ነው። ኃይሉ ሳይበዛ 250 ላይ ነው ያረኩት። እያየነው እንትን ካለብን አንዳንዴ ቁጥሩ ያውም ቢሆን ኃይል ሊጨምር ሊቀንስ ስለሚችል እያየን መቀነስ መጨመር ይቻላል። እንደዚህ እንቆላዋለን ማለት ነው። ያው እንደዚህ እየቆላሁ ነው። መጀመሪያ ከማጠባችን በፊት የምታውቋቸው ከሆነ መልቀም ትችላላችሁ። እኔ ግን እየበሰሉ ሲሄዱ ነው መጥፎ የሆኑትን የማውቃቸው ማለት ነው። እና ያው ግማሹን ነው ያረኩት ለክቼ፣ በዚሁ መጀመሪያ በለካውበት ለክቼ ግማሹን ነው ያረኩት። ለምን ከተጨናነቀ እኩል አይበስልልንም። ዋናው ዓላማ ምጣዱን የምጠቀመው አንድ ብዙ ባንዴ እንድቆላ ነው። እና መጥበሻ ላይ እና ይቺ ማንከሽከሿ ላይ ብዙ ባንዴ ስታደርጉ እኩል አይበስልም አይደለም። እኩል ካልበሰለ ደግሞ የመጣፈጡም የተጠቀምነውን ያህል ቡና ዱቄት በትክክል ማግኘቱም ይለያል ጣዕሙም። ስለዚህ ሁለት ጊዜ ነው ማለት ነው የምቆላው። እና አሁን እየበሰለ ሲሄድ ያስታውቁኛል። የሚወጡ የሚመሩ ምናምን አሉ አይደለም፣ የማይበስሉ፣ እነሱን እለቅማቸዋለሁ ማለት ነው። እዩት እንዴት ቆንጆ ሆኖ እኩል ሆኖ እየበሰለ እንደሆነ። አንዳንድ ነጣ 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 ያሉት የሚለቀሙ ሊሆኑ ይችላሉ። መሀላቸው በጣም እንደዚህ ክፍት የሆኑት እስከ መጨረሻው አይበስሉም፣ ይመራሉ ይባላል። እና ይሄ ሶፍት እዩ፣ በሶፍት እዩት፣ ጫን ጫን ስትሉት ሁሉም እንትን እንዲልልን ያደርግልናል፣ እንዲነካ ያደርግልናል። በዛ ላይ ከዳርና ዳር መሀል የተለያየ የአሰም እንትኑ ምጣዱ ኃይል የተለያየ ከሆነ እንትን ለማለት ከፈለግን እነዚህ ብዙም ይዘው አይሄዱም አይደለም። ምጣዳችንን ምናልባት ልንፈራ እንችላለን። በዚህ እንደዚህ እንደዚህ ማድረግ እንችላለን። ያው ድሮ እንግዲህ እናት እናቶቻችሁ ስር ሄዳችሁ የነበራችሁ ታውቃላችሁ። አሻሮ ሲቆላ ብረት ምጣዱ ሙልት አድርገው ትንሽዬ መቁያ ይዞላቸው እንደዚህ እንደዚህ ስለማይሄድ በማሰሻ፣ የምጣድ ማሰሻ ተጠቅልሎ በጨርቅ የሚሰራው ማሰሻ አለ አይደል? በሱ ነው እንደዚህ እንደዚህ ሲያደርጉ ያየሁት እና ያ ትዝ ብሎኝ ነው። እኔም አሁን ቡናዬን ስቆላ እንደዚህ ነው የምቆላው። እና ትንሽ ጊዜ ደግሞ እንደዚህ እየሰጠ ነው። አያችሁት እንዴት እኩል እንደሄደ፣ ቆንጆ ሆኖ እንዴት እኩል እየሄደ እንደሆነ እዩት። በብረት ምጣድ እና በዛ በማንከሽከሻ እንደዚህ አይመጣልንም። እንደዚህ እያደረግን ሰዓት እየሰጠ ነው።